የውጭ ጉዳይ ሚኒስቴር በተለያዩ ሀገራት የሚገኙ የኢትዮጵያ ኤምባሲዎችና ቆንጽላዎችን ተጠቅሜ የኢትዮጵያ ምርቶችን ለዓለም ገበያ ለማስተዋወቅ በቂና ጥራቱን የጠበቀ የምርት ናሙና እየቀረበልኝ አይደለም ብለዋል።
ሚኒስቴር መስሪያ ቤቱ ይህን ያለው የንግድና ቀጠናዊ ትስስር ሚኒስቴር የኢትዮጵያን ይግዙ በሚል ባዘጋጀው አውደ ርዕይና ባዛር ላይ የወጪ ንግድን አስመልክቶ በመንግስትና በግሉ ዘርፍ ተዋንያን መካከል በተደረገ የውይይት መድረክ ላይ ነው።
በመድረኩም ከውጭ ጉዳይ ሚኒስቴር በተጨማሪ የተለያዩ ባለድርሻ አካላት የንግድ ምልክት አጠቃቀምና የውጭ ንግድን በማስተዋወቅ ተወዳዳሪነትን ከማሳደግ አኳያ ክፍተቶች አሉ ብለዋል። ደስዬ ልባይ ተጨማሪ አለው።
ከተጀመረ ሶስተኛ ቀኑን በያዘው የንግድና ቀጠናዊ ትስስር ሚኒስቴር የንግድ አውደ ርዕይ በዛሬው ዕለት የወጪ ንግድን በሚመለከት የተለያዩ ባለድርሻ አካላትን ያካተተ የውይይት መርሃ ግብር ተካሂዷል። በመድረኩም አዳዲስ መዳረሻዎችን ከማስፋት፣ በዓለም አቀፍ ደረጃ ተወዳዳሪነትና ተቀባይነትን ከማሳደግ እንዲሁም ምርትና ምርታማነትን ጨምሮ በተለይም እሴት ጨምሮ ለተለያዩ ሀገራት መላክ ላይ ሲሰሩ የነበሩና ሊሻሻሉ ይገባል የተባሉ ጉዳዮች የዕለቱ አጀንዳዎች ነበሩ። ለአብነትም የውጭ ጉዳይ ሚኒስቴር በተለያዩ ሀገራት የሚገኙ የኢትዮጵያ ኤምባሲዎችና ቆንጽላ ጽሕፈት ቤቶችን ተጠቅሞ የተለያዩ ምርቶችን ለማስተዋወቅ የንግድና ቀጠናዊ ትስስር ሚኒስቴርን ጨምሮ የሚመለከታቸውን አካላት ናሙና ስጠይቅ በበቂ ሁኔታ እያገኙ አይደለም ሲል ተሰምቷል።
Sample ቁሳቁሶችን ስንጠይቅ ቡናም፣ ቦለቄም፣ ሽምብራም፣ አተርም፣ ባቄላም ሊሆን ይችላል። ያንን ስንጠይቅ የምናገኘው በጣም በጥቂቱ፣ ለዛውም በምንፈልገው ለውጭ በምናሳየው quality አይደለም። ይሄ አንድ ትልቅ እንትናችን ነው። ከዚህ የሚመጡ ሰዎች በእውነት ለመናገር አንዳንዴ ያው አቅማችንንም ሁኔታችንን አይተን በዛው ልክ እንንቀሳቀሳለን እንጂ ከጎረቤቶቻችን ከነ ኬንያ ከነ ታንዛኒያ ከዛ የሚመጣውን sample እና የእኛን ስናይ እቺ በእንትን በ laundry ላስቲክ የተጠቀለለች ቡና ነው display የምናደርገው እኛ።
ይህንኑ ሀሳብ የሚያጠናክሩት ነጋዴዎች በበኩላቸው በተለያዩ ዓለም አቀፍ የንግድ አውደ ርዕዮች ላይ የሚቀርቡ የኢትዮጵያ ምርቶች ከሌሎች ሀገራት ጋር ሲነጻጸሩ በጥራትም በአይነትም አንሰው እየተገኙ ነው ሲሉ ተደምጠዋል።
Branding ኡ በጣም ነው የሚያሳፍረው። በተለያየ ቦታ ላይ ኢትዮጵያ participate ታደርጋለች። በጣም ብዙ ኮንፈረንሶች ላይ፣ ኤግዚቢሽኖች ላይ ብዙ ቦታ ትሄዳለች። ብታዩት በጣም በእውነት ያሳዝናል። በትክክል ራሳችንን የሚገልጽ ነገር አይደለም product ኣችንን የምናስተዋውቅበት ያለንበት እና እሱ ራሱ ያው attention ኣችንን ይወስዳል።
በሌላ በኩል ለበርካታ ዜጎች የስራ ዕድል ከመፍጠርና የሀገርን የውጭ ንግድ ከማሳደግ አንጻር ከፍተኛ ሚና እንዳለ የሚነገርለት የግብርና ዘርፉ አቅምና ምርታማነቱ አለመጣጣም በሰፊው ሊሰራበት የሚገባ ነው ተብሏል።
በአቅም ደረጃ almost አፍሪካ ውስጥ ካሉ ሀገራት በሶስተኛና በአራተኛ ደረጃ ነው እንግዲህ ሀገራችን የምትገኘው። Potential አለ፣ አቅም አለ። Almost ወደ 60% የሚሆነው የሀገራችን መሬት መታረስ የሚችል ነው። ከፍተኛ የሆነ potential አቅም እንዳለ የሚያሳይ ነገር ነው እና ወደ productivity ስንመጣ ግን productivity still ከፍተኛ የሆነ ክፍተት ያለው ይመስለኛል። Almost በአሁን ሰዓት ላይ የሚታረስ መሬት ከ14% የሚዘል አይደለም እና ከ productivity አንጻር ለምሳሌ ብንመለከት ናሚቢያ የሚታረስ መሬት 0.97 ነው፣ 0.97 ነው የሚታረስ percent፣ በ percent ደረጃ ማለት ነው የሚታረስ መሬት። የኢትዮጵያ 14% ነው። በ production ደረጃ ስናየው በ1 ኪሎ ሜትር square ላይ እኛ የምናመርተው ወደ 1.2 ሚሊዮን US ዶላር ነው። ናሚቢያዎች ወደ 67.8 ሚሊዮን US ዶላር ያመርታሉ።
ከነዚህ በተጨማሪ የተለያዩ ምርቶች ላይ እሴት ሳይጨመር ወደ ውጭ መላክ፣ የትራንስፖርትና ሎጂስቲክስ ችግር፣ አዳዲስ መዳረሻዎችን አለማስፋት ለወጪ ንግዱ ማነቆ ናቸው ተብሏል። እንዲሁም የወጪ ንግድ ገበያን በተገቢው ልክ አለማስተዋወቅ ብሎም መካከለኛና ዝቅተኛ ኢንተርፕራይዞችን በተገቢው ልክ ያለመደገፍና የወደብ ችግሮችም ተጠቅሰዋል በመድረኩ። በተመሳሳይ ኢትዮጵያ ከአጎዋ መታገድ እንዲሁም የዓለም ንግድ ድርጅት አባል ለመሆን ያቀረበችው ጥያቄ ለረዥም ዓመታት መቆየቱና ሌሎች ዓለም አቀፍ ተቋማትን ለመቀላቀል ሲሰሩ የነበሩ ስራዎች ላይ በተለይም ከጥራትና ዓለም አቀፍ መስፈርቶችን ከማሟላት አንጻር የታዩ ክፍተቶች ሊታረሙ ይገባል ተብሏል። ለእነዚህ ጉዳዮች ምላሽ የሰጠው የንግድና ቀጠናዊ ትስስር ሚኒስቴር ከዚህ ቀደም የበርካታ ነጋዴዎች ጥያቄ የነበረው የውጭ ምንዛሬ እጥረት ተግባራዊ እየተደረገ በሚገኘው የማክሮ ኢኮኖሚ ፖሊሲ ማሻሻያ እልባት እያገኘ መሆኑን ገልጾ ምላሽ ሰጥቷል። አክሎም የውጭ ንግዱን ለማጎልበት በተለይም ጥራትና ተወዳዳሪነትን ለማሳደግ ከሚመለከታቸው አካላት ጋር እየሰራሁ ነው ብሏል ሚኒስቴር መስሪያ ቤቱ። የንግድና ቀጠናዊ ትስስር ሚኒስቴር ያዘጋጀው አውደ ርዕይ እስከ መጪው ሐሙስ ነሐሴ 23 ቀን 2016 ዓ.ም ድረስ ሲቀጥል የተለያዩ ምርቶችን ለገበያ ማቅረብን ጨምሮ የሀገሪቱን የገቢና ወጪ ንግድ ለማሳደግ የሚረዱ ውይይቶች እንደሚኖሩም ተገልጿል።